በዛሬው ዕለት የኢትዮጵያ ታምርት ንቅናቄ በጠቅላይ ሚኒስትር ዶክተር አብይ አህመድ ይፋ ተደርጓል። ይህ ንቅናቄ እንግዲህ ከሰሞኑን ጉዳይ ነበር። ንቅናቄው ለምን አስፈለገ፣ እንዲሁም በማስጀመሪያ ፕሮግራሙ ላይ የተላለፉ መልእክቶችን በተመለከተ መረጃ ሊያደርሰን ባልደረባችን በርናባስ ተስፋዬ እዚህ ስቱዲዮ ይገኛል። በርናባስ፣ እንኳን ደህና መጣ።
እንኳን ደህና ጠበቅሽኝ።
እሺ፣ የንቅናቄው አስፈላጊነት ከሚለው ነገር ብንጀምር ጥሩ ነው።
እሺ፣ በጣም አመሰግናለሁ። ያው የሶስት ዋና ነጥቦችን መነሻ በማድረግ ነው እንግዲህ ኢትዮጵያ በዋናነት በዚህ ጊዜ በማምረቻ ኢንዱስትሪው ዘርፍ በትልቁ ብዙ ገቢ ማግኘት ሲገባት እስካሁን ድረስ ዘርፉ ያን ያክል ውጤታማ ነው ተብሎ መነሳት ስለማይችል ከዛ ጋር በተገናኘ በዚህ ዘርፍ ላይ በልዩነት መስራት ያስፈልጋል። ስለዚህ ምን ምን ጉዳዮች ላይ መስራት አለብን የሚለው፣ ከዚህ በፊት ከሄድንባቸው መንገዶች ምን የተለየ አካሄድ መከተል መቻል አለብን የሚለውን መነሻ ያደረገ ነው። አስቀድሞ ያው ብዙ ጸጋዎች አሉን፣ እንደ ሀገር መስራት የምንችልባቸው ብዙ አማራጮች አሉን። ብዙ የተሻለ የመሬት አቀማመጥ አለን። በግብርናው ዘርፍ ብዙ ስራዎችን ሰርተን ውጤታማ መሆን እንደምንችል ማሳያ የሆነው አንድ በዚህ በሰሞነኛው ከዚህ በኋላ ስንዴን ኤክስፖርት ማድረግ መቻል እሱን መነሻ ያደረገ ጉዳይ የተነሳበት ነው። ከሌሎችም በቱሪዝሙ ዘርፍ ብዙ መስራት ይቻላል እና በኢንዱስትሪ ዘርፍ ምንድን ነው የጎደለን የሚለውን እሱ አንደኛው መነሻ ሆኗል። ከአምራች ኢንዱስትሪዎች አሁን ላይ በትልቁ የማምረት አቅማቸው እየተዳከመ መምጣትን መነሻ ያደረገ ጉዳይ ነው። ያው በተለያዩ ምክንያቶች የመንግስታዊ አሰራሩ በራሱ አሳሪነት አንደኛው ነው። ከዛ ውጭ ደግሞ እየገጠሙን ያሉ ችግሮች፣ ከጦርነት ጋር የተያያዙ ችግሮች፣ እነዚህን መነሻ ያደረገ ነው። ሌላው በ2022 ደግሞ ኢትዮጵያ በአጠቃላይ በኢንዱስትሪ ዘርፍ በጣም ብዙ ፕሮጀክቶችን አቅዳለች እና እነዚህን ፕሮጀክቶች ልታሳካቸው፣ ይህንን ማሳካት ካስፈለገ እነዚህን ያካተቱ ፕሮጀክቶች በጠንካራው መሰራት መቻል አለባቸው የሚለው ጉዳይ ነው። ያው ይህንን መነሻ በማድረግ በተለያዩ የክልል ከተሞች እና የከተማ አስተዳደሮች በክልል ደረጃ የተለያዩ ውይይቶች ኢትዮጵያ ታምርት ንቅናቄን እውን ከማድረግ አስቀድሞ፣ በሀገር አቀፍ ደረጃ እውን ከመሆኑ አስቀድሞ በተለያዩ ክልሎች የከተማ አስተዳደሮች ውይይት ሲደረግ ነበር የቆየው። የተለያዩ ጉድለቶች የተባሉ ጉዳዮችም በእነዚህ የክልል የውይይት መድረኮች ላይ መነሳታቸውን የኢንዱስትሪ ሚኒስትር መላኩ አለበል አንስተዋል። ምን ምን ጉዳዮች ተነሱ የሚለውን በሚመለከት፣ እንደዚሁም ደግሞ በክልሎች ደረጃ የተነሳውን ግብዓት በማድረግ በሀገር አቀፍ ደረጃ መጠቀም መቻል አለብን በሚለው ይህንን የተመለከተ ሀሳብ አንስተዋል። በመድረኩ ላይ ያነሱትን ሀሳብ እንመለከታለን።
ይሄ የተለየ እይታ፣ የተለየ አካሄድ ካልተከተልን በስተቀር ከዚህ በፊት የነበሩትን ያልተሳኩ ግቦችና እቅዶች ልንደግም ስለምንችል ከወዲሁ በእቅዱ መጀመሪያ በሴክተሩ ያሉትን ጉድለቶች የመለየትና እድሎቹን በተገቢው መንገድ አውቆ ርብርብ ማድረግ ያስፈልጋል። የኢትዮጵያ ታምርት ንቅናቄን አንዱ ታሳቢ ስናደርግም ከዚህ በፊት የነበሩ success ኦች እንዳሉ ሆኖ ግን ጉድለቶቻችን እንዳንደግማቸው ከወዲሁ መስራት ያለብንን ስራ ለይተን መስራት እንዳለብንና በተነሳውና በተቀመጠው እቅድ ልክ ያልተሳኩ ነገሮች እንደነበሩ አስታውሶ ለማለፍ ነው።
ያው ብዙ እድሎች አሉ በኢንዱስትሪው ዘርፍ ኢትዮጵያ መጠቀም የምትችልባቸው። በተለያዩ ጊዜያት እቅዶችን በማቀድ በአምስት አምስት ዓመታት በመከፋፈል ብዙ ስራዎችን ለመስራት ሙከራዎች ተደርገዋል። ነገር ግን ጉድለቶች በመኖራቸው ምክንያት ያን ያክል ውጤታማ መሆን አልተቻለም። ያንን መነሻ በማድረግ ከዚህ በኋላ በዋናነት ከክህሎት ጋር የሚያያዙ፣ ከአመለካከት ጋር የሚያያዙ ጉድለቶች ስላሉ እነሱን ያሟላ፣ እነሱን ማስተካከል የሚችል ስራ መስራት ይገባል። ከኢንዱስትሪዎች ጋር በተገናኘ ከጥቃቅን ጀምሮ ትላልቆቹ ኢንዱስትሪዎች በዋናነት ብዙ ጊዜ ችግሮችን ያነሳሉ። ከኤሌክትሪክ ጋር የተያያዘ፣ ከመሰረተ ልማት ጋር የተያያዘ ሌሎችም ችግሮችን ያነሳሉ። እነዚህ ችግሮች አሳሪ ተደርገው ስለሚነሱ እድሎች ቢመቻቹ እንኳን የእድሎችን የማመቻቸት ችግር እንዳለ ሆኖ የተመቻቹ እድሎችንም እነዚህ የኢንዱስትሪ ተቋማት የመጠቀም ችግር ይታያል። ስለዚህ ችግሮች መኖራቸው ያው ትልቁ ነገር ኢትዮጵያ ውስጥ ችግር አለ፣ ይሄ የታወቀ ነው። ነገር ግን ችግሮችን ለመቅረፍ ትልቅ ኃላፊነት ወስዶ መስራት ደግሞ የሁሉም ኃላፊነት ሊሆን ይገባዋል የሚል ሀሳብ ተነስቷል። በጠቅላይ ሚኒስትር ዶክተር አብይ አህመድ ይህንን የኢትዮጵያ ታምርት ንቅናቄን መነሻ በማድረግ ይህን ሀሳብ አንስተዋል። በትልቁ ግን ምርት ሲመረት አሁን ከሀገር ውስጥ ወደ ውጭ ምርቶችን መላክ የውጭ ምንዛሬን ወደ ሀገር ውስጥ ለማስገባት እንደሚጠቅመው ሁሉ የውጭ ምንዛሬን ወደ ሀገር ውስጥ የገባውን የውጭ ምንዛሬ ደግሞ ሌሎች ምርቶችን ለመግዛት ወጪ ይደረጋል። ያንን ለማስቀረት መስራት ትልቁ ኃላፊነትን የሚጠይቅ ነውና በዋናነት እዛ ላይ መስራት ይገባል የሚለውን ሀሳብ የተመለከተ ያነሱት አለ። እሱን እንመለከታለን። ቀጥለን።
በምስራቅ አፍሪካ ኢትዮጵያ ትልቅ ገበያ ናት ብሎ ብዙ ሀገራት እኛ ላይ እቅድ ይይዛል። እዛ ወስጄ ምርቴን እሸጣለሁ ብሎ እሱ እንዳያመጣ አድርገን እዚሁ ለኛ ካመረታችሁ ትልቅ ነገር ነው። የግድ ዶላር አምጡ ብቻ ሳይሆን የሀገር ውስጥ ፍላጎት ማሟላት ከቻላችሁ፣ ለምሳሌ ለዩኒፎርም አርባ ምንጭ አሁን እንደጀመረው ሌላው መስክ ለሀገር ውስጥ ማምረትም እና import substitute ማድረግ በራሱ ኤክስፖርት ነው። በአንድ በኩል እኛ እያወጣን 400 ሚሊዮን ዶላር እያገኘን በሌላ በኩል ደግሞ 3 ቢሊዮን እያስገባን ከሚሆን ብዙ የማይረቡ ሸቀጦች እየገቡ ስለሆነ ቅድም እዚህ በኤግዚቢሽን ያየነው እጅግ አስደማሚ quality ያላቸው ምርቶች በሀገር ውስጥም እንዲሸጡ encourage ማድረግ ያስፈልጋል።
በርናባስ፣ እንግዲህ በመድረኩ ላይ የትኞቹ ምርቶች ተጠቁመው እንደሆነ እነሱን ደግሞ ንገረን።
አዎ፣ በምርቶች ደረጃ እንግዲህ ኢትዮጵያ ውስጥ በዋናነት ከተለያዩ ከቆዳ ምርቶች ጋር በተገናኘ በስፋት ኢትዮጵያ ውስጥ ብዙ ስራዎች ይሰራሉ። የቆዳ ምርቶችን እንደዚሁም ሌሎች በኢንዱስትሪው ዘርፍ መስራት የሚቻልባቸው የተለያዩ ዘርፎችን አመላካች የሆኑ ውጤቶች የተገኙባቸውን በሚመለከት ያው የተነሱ ሀሳቦች አሉ። እዚህኛው ላይ ስኬታማ ስራ የሰሩ የተለያዩ የአምራች ኢንዱስትሪዎች ከጥቃቅኖቹ መነሻ በማድረግ እስከ ትላልቅ ኢንዱስትሪዎች ድረስ ብዙ የስራ እድል መፍጠር የቻሉ፣ ከዛ ውጭ በአግባቡ ግብሮቻቸውን መክፈል የቻሉ፣ እነሱን እስከ 81 የሚሆኑ የተለያዩ በክልሎች ደረጃ ውጤታማ ናቸው የተባሉ የተለያዩ ተቋማትን ሽልማት የመስጠት ስነ ስርዓት የተካሄደበት ነው። የተለያዩ እድሎች አሉ። እነሱን እድሎች መጠቀም መቻል ይገባል። ስለዚህ አሁን በኢንዱስትሪው ዘርፍ የብዙ ዓመት ልፋትን የሚጠይቅ ነውና እዚህ ላይ በጋራ መስራት መቻል አለብን። ያሉንን እድሎች እንጠቀም በሚል የተላለፈ መልእክት አለ። እሱን ቀጥለን እንመለከታለን።
የህግና የፖሊሲ ማዕቀፎችን ማሻሻልና አተገባበራቸውን መከታተል መቻል ነው። ይህንን ማድረግ የምንችል ከሆነ የኢትዮጵያ ምርታማነት ማሳደግ እንችላለን። ሰፊ የስራ እድል እንፈጥራለን። በ2022 እንደርስበታለን ያለውን 17.2 ማኑፋክቸሪንግ ኢንዱስትሪ የሚኖረው የ GDP ድርሻ ማሳካት እንችላለን። 5 ሚሊዮን ለሚሆኑ ዜጎች የስራ እድል እንፈጥራለን ያለውን ማሳካት እንችላለን። የማኑፋክቸሪንግ ኢንዱስትሪዎችን ምርታማነት ከአሁን ካለበት 50% ወደ 85% እናደርሳለን ያለውን ግብ ማሳካት እንችላለን። የገበያ ድርሻቸውን የማኑፋክቸሪንግ ኢንዱስትሪዎች የገበያ ድርሻ አሁን ያለውን 30% ወደ 60% ማድረስ የሚቻልበት ሁኔታ ይኖራል። ይህንን ማድረግ የሚቻለው ግን ጠንካራ አመራርና አደረጃጀት ፈጥሮ ስራው ያለበትን ሁኔታ እየገመገሙ በተጠናከረ መንገድ መምራት ይጠይቃል። በዚህ ውስጥ ተቋማዊ የሆነ አሰራሩ ተጠናክሮ መቀጠሉ እንደተጠበቀ ሆኖ ነገር ግን ሁሉንም ባለድርሻ አካላት የሚያሳትፈውና የሚያቀናጀውንም አሰራር የበለጠ ማጠናከር አስፈላጊ ይሆናል።
እንደተባለው ያው በጥቅል ኢኮኖሚው ላይ ትልቅ አስተዋጽኦ ማበርከት መቻል አለበት። አሁን ካለው በላይ በጣም ትልቅ እድል ስላለ ያንን ተጠቅሞ ውጤታማ ስራዎችን መስራት ይቻላል። በዋናነት ያው ይሄ ንቅናቄ ነው። ንቅናቄ እድሎች ስላሉ እነዚህን ተግባራዊ በማድረግ ለወደፊቱ ሀገሪቱ ተጠቃሚ የምትሆንበትን እድል አሁን እያሰፉ መሄድ ይገባል የሚለው ሀሳብ ጎልቶ የተነሳበት ነው። ያው እንደ ንቅናቄ በጊዜ የሚገደብ አይደለም። ለረዥም ዓመታት ህዝቡ በጋራ የሚሰራበት፣ የዓለም አቀፍ ተቋማት ጋር በትብብር መስራት የሚቻልበት፣ ያሉትን እድሎች መጠቀም የሚቻልበት፣ ሌሎች በተለይ ደግሞ የሩቅ ምስራቅ አገራት ውጤታማ መሆን የቻሉት በእንደዚህ አይነት ንቅናቄ ነው። ለበርካታ ዓመታት እቅዶችን በመያዝ በኢንዱስትሪው ዘርፍ ተጠቃሚ መሆን ይቻላል የሚለውን ከነሱ መማሪያ በመውሰድ ውጤታማ ስራ መስራት ይቻላል የሚለው ሀሳብ የተነሳበት ነው። መታገስ።
እሺ፣ በርናባስ ተስፋዬ፣ ኢትዮጵያ ታምርት የሚለውን ይፋዊ ንቅናቄ አስመልክቶ ላደረስከን መረጃ እናመሰግናለን። መልካም ጊዜ።